አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ ለሰዓቱ ያዝናቸውን የአውደ ውጊያ መረጃዎች ጨምረን ኦነግ ሸኔ በወለጋ ሆሮ ጉድሩ ዞን 3 ባንክ መዝረፉን ይዘን ሌሎች መረጃዎችንም ወደ እናንተ የምናደርስ ይሆናል። ቆይታችሁን ከአንድ አፍታ ጋር አድርጉ። በሁመራ የኢትዮ ሱዳን ድንበር ጥምር ጦሩ ሁለት ምሽጎችን ሰባብሮ አካባቢውን ተቆጣጥሯል። ሸረሪማ፣ ግዴማ ዙሪያ፣ አዘዛ፣ ነጭ ድንጋይና የተባሉ አካባቢዎችንም ሽብርተኛ ቡድኑ ይንቀሳቀስባቸው የነበሩ አካባቢዎች ሲሆኑ አሁን በጥምር ጦሩ ቁጥጥር ስር ገብተዋል። በአዳርቃይ ግንባርም የሶና ተራራ ምሽግ ተሰብሯል ነው የተባለው። መኔ ወንበርጌ ነጻ ወጥታለች። ወሊና ከተማና ዙሪያዋም በሙሉ በጥምር ጦሩ እጅ ገብተዋልም ተብሏል። በሁመራ በኩል ከግንባር ሸሽቶ ወደ ሱዳን ግዛት ዘልቆ የገባው የህወሓት ታጣቂዎችም የሱዳን መንግስት ትጥቅ እያስፈታ ለቀይ መስቀል እያስረከባቸው መሆኑን የአካባቢው ምንጮች ገልጿል። አሸባሪው ቡድን አሁን የቀረው ብቸኛ ግንባር በቋራ ወይም ቲያ ያለው ነው። ሱዳን ይህንን እያደረገች ያለችው የሳምሪ ቡድን ለሱዳን አለመረጋጋት አንዱ እንቅፋት ሆኖብኛል በማለቷ እንደሆነም ተነግሯል። በሌላ በኩል ይህ ዜና እስከተጠናከረበት ሰዓት ድረስ በሰቆጣ ግንባር በዝቋላ ወረዳ አመናቁ ላይ ከፍተኛ ውጊያ እየተካሄደ ነው ሲሉ የአካባቢው ምንጮች አስታውቋል። በሌላ በኩል ከራያ ቆቦ ግንባር ተቀንሰው ወደ ማይጸብሪ ግንባር ከተላኩት ውስጥ 80 የሚሆኑትም እጅ ሰጥቷል። አመራራቸው በድሮን ጥቃት መመታቱን ተከትሎ እጅ እንደሰጡም እነዚሁ ሰዎች ለምንጮች ተናግሯል። አሁን ላይ በሁሉም ግንባሮች ሽንፈት እያስተናገደ ያለው ህወሓት ዓለም አቀፉን ማህበረሰብ በመጠቀም የፕሮፓጋንዳ ስራ ቢሰራም አልተሳካለትም። በድጋሚ ጦርነት መቀስቀሱን ተከትሎ የአሜሪካ ዲፕሎማት ወደ ኢትዮጵያ ሊመጡ ነው ተባለ። በኢትዮጵያ በፌዴራል መንግስትና በህወሓት መካከል በድጋሚ ጦርነት ከተቀሰቀሰ በኋላ ለመጀመሪያ ጊዜ የአሜሪካ ፕሬዚዳንት አማካሪ ወደ ኢትዮጵያ እንደሚመጡ ዋይት ሀውስ አስታውቋል። ዋይት ሀውስ በትናንትናው ምሽት ባወጣው መግለጫ የፕሬዚዳንት ባይደን አማካሪ ማይክ ሀመር በዚህ ሳምንት መጨረሻ ወደ ኢትዮጵያ ይገባሉም ብሏል። ማይክ ሀመር ሁለቱ አካላት ሰላም እንዲያወርዱ ጥረት ያደርጋሉም ብሏል መግለጫው። የዋይት ሀውስ የፕሬስ ሴክሬታሪ ኃላፊ ካሪን ዣን ፒየር ለጋዜጠኞች በሰጡት ጋዜጣዊ መግለጫም ከ5 ወራት ቆይታ በኋላ ዳግም ላገረሸው ግጭት ምንም አይነት ወታደራዊ መፍትሄ እንደሌለውም ተናግሯል። አያይዘውም የህወሓትን ከትግራይ ውጪ ጥቃት መክፈት አውግዟል። ግጭቱ እንደገና ከመጀመሩ በፊት ለ5 ወራት የሰብአዊ እርዳታ ተብሎ የተደረሰው ስምምነት ተስፋ ሰጪ ነበር ያሉት የዋይት ሀውሷ የፕሬስ ሴክሬታሪያት አሁን በተፈጠረው ወታደራዊ ውጥረት ሰብአዊ እርዳታ መቆሙም ያሳስበናል ብለዋል። አክለውም ሁለቱም አካላት ራሳቸውን መቆጣጠር አለባቸው። በተለይም ሁለቱ ተዋናያኖች ለችግሩ ወገኖች የደረሰውን ሰብአዊ እርዳታና መሰረታዊ አገልግሎት እንደገና እንዲጀመር ውጥረቱን ረገብ እንዲያደርጉት እናሳስባለን ሲሉ ተደምጧል። ይህ በእንዲህ እንዳለ በኢትዮጵያ በሰሜን ዳግም ያገረሸው ግጭት ለመቅረፍ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም በዛሬው ዕለት ኢትዮጵያ እንደሚገቡ ዣን ፒየር አስታውቋል። ምንም እንኳን የአሜሪካ መንግስት ይህንን መግለጫ ቢያወጣም በተለይ ከኢትዮጵያ መንግስት በኩል ሁለቱ እየተባለ የሚሰጥ አስተያየትን እንደማይቀበል መንግስት ደጋግሞ አስታውቋል። ሶስት ባንኮች በኦነግ ሸኔ ቡድን ተዘርፈዋል ተባለ። በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ ሶስት ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች ናቸው ለአዲስ ማለዳ ያስታወቁት። የአካባቢው ነዋሪዎች እንዳሉት በኦሮሚያ ክልል ሆሮ ጉድሩ ዞን ኡሙሩ ወረዳ በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክና ኦሮሚያ ህብረት ስራ ባንክ በድምሩ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ብሏል። በተጨማሪም በኦሮሚያ ክልል ሆሮ ጉድሩ ዞን ኦሙሩ ወለጋ አጋምሳ ከተማ እንዲሁም በተለያዩ አካባቢዎችና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ከተማ የኦነግ ሸኔ ቡድኖች በዜጎች ላይ እንዲሁም በመንግስት ተቋማትና በግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ነዋሪዎች ለአዲስ ማለዳ አረጋግጠዋል። ጋዜጣው ከአካባቢው ነዋሪዎች መረጃውን እስካጠናቀረበት ጊዜ ድረስም ከነሐሴ 23 እስከ ነሐሴ 25 ቀን 2014 ባሉት ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል መቁሰልም ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውም ተነግሯል። በተጨማሪም ከ20 በላይ የሚሆኑ የአካባቢው ነዋሪዎች ቤት እንደወደመና በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም ተዘርፈዋል ነው የተባለው። እነዚህን ጥቃቶችና ዝርፊያዎች እየተፈጸሙ የሚገኙት በአካባቢው የሚገኙ የመከላከያ ልዩ ኃይልና ሌሎች የጸጥታ አካላት እየወጡ መሆናቸውን ተከትሎም ነው ብለዋል ነዋሪዎቹ። በኦሮሚያ ክልል ባሉት በሁለቱ የዞን ከተማዎች የተረጋጋ ሰላም ባለመኖሩ በቡድኑ ጉዳት እየደረሰባቸው የሚገኙ ሰዎች ወደ ጤና ተቋማት አቅንተው የሕክምና አገልግሎት ማግኘት እንዳልቻሉም ተገልጿል። ሀሮና ጋምሳ የሚዋሰኑ ከተማዎች ሲሆኑ ከሌሎች ከሚያዋስኗቸው አካባቢዎች ጋር ያሉ አውራ ጎዳናዎች በቡድኑ እየተዘጉ እንደሚገኝና ዜጎችን መንቀሳቀስ እንዳይችሉ የተገደዱበት ሁኔታ ነው ያለውም ተብሏል። መንግስት በአካባቢ ያለውን ችግር በዘላቂነት በመፍታት ሰላም እንዲያረጋግጥና የንጹሐን ሕይወትን እንዲታደግም ነዋሪዎች ጠይቋል። ተጨማሪ መረጃ ለማግኘት ለክልሉ መንግስት ኮሚኒኬሽን ቢሮ ሙከራ ያደረገው አዲስ ማለዳ ምላሽ ማግኘት አልቻለም። የኦነግ ሸኔ ቡድን በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉድሩ፣ ሰሜን ሸዋ፣ ምዕራብ ሸዋ እና ምስራቅ ሸዋ ዞኖች በየጊዜው ሰዎች እየገደለ መሆኑና ጥቃት እያደረሰ እንደሚገኝ ሲገለጽ እንደቆየና አሁንም ቆሟል ለማለት እንደማይቻል ተነግሯል። የኦነግ ሸኔ ቡድን ከ2 ሳምንታት በፊት ለክልሉ ነዋሪዎች በተለያዩ ቦታዎች ላይ ምንም አይነት ጥቃት እንደማያደርስ ተናግሮ የነበረ ቢሆንም እውነታው ግን ይህ እንዳልሆነና ከድርጊቱ እንዳልተቆጠበም ነዋሪዎች ጠቁመዋል። በየትኛውም ቦታ የሚገኝ ሰላም ወዳድ ኢትዮጵያዊ መንግስትና የአገር መከላከያ ሰራዊት አሸባሪ ህወሓትን ጥቃት በመመከት እየተወጡት ያለውን የሞራልና ህጋዊ ግዴታ እንዲደግፍ ዓለም አቀፍ የኢትዮጵያውያን ተሟጋቾች ጥምረት ጥሪ አቀረበ። በአውሮፓ ሀገራት በዩናይትድ ስቴትስና ካናዳ የሚገኙ 16 የኢትዮጵያን ማህበራትን የያዘው ጥምረቱ በወቅታዊ ጉዳዮች ላይ መግለጫን አውጥቷል። በመግለጫውም የኢትዮጵያ መንግስት ለትግራይ ክልል የሚደረግ የሰብአዊ አቅርቦት እንዲሳለጥ በማሰብ የተናጠል የተኩስ አቁም ማድረጉ ያስገኘውን ጠቀሜታም ዘርዝሯል። መንግስት ይህን በማድረጉ ወደ ትግራይ ክልል ያልተገደበ የሰብአዊ እርዳታ እንዲገባ ማስቻሉንም ነው ጥምረቱ ያመላከተው። ሆኖም ህወሓት የፌዴራል መንግስት ባደረገው ልክ ለተኩስ አቁሙ መገዛት ሲገባው በተቃራኒው የሰብአዊ አቅርቦትን ለወታደራዊ እንቅስቃሴ መዋሉንም አብራርተዋል። ለአብነትም በቅርቡ መቀሌ ከሚገኘው የዓለም የምግብ ድርጅት መጋዘን 570 ሺህ ሊትር ነዳጅ መዝረፉን ነው የጠቀሰው። ህወሓት ህጻናትን በግድ ለጦርነት በመመልመልና በህዝብ ማዕበልን በመጠቀም ዜጎችን እየማገደ መሆኑንም ጥምረቱ አውግዟል። አንድ የቤተሰብ እርዳታን ለማግኘት ቢያንስ አንድ ሰው ለጦርነት እንዲያዋጣ በማስገደድም እየፈጸመ ያለውን የጦር ወንጀል እንደሚቃወም ነው ጥምረቱ በመግለጫው ያስታወቀው። ጥምረቱ የኢትዮጵያ መንግስት የሰሜኑን ግጭት በሰላማዊ መንገድ ለመፍታት የሄደበትን መንገድም አድንቋል። በአንጻሩ የህወሓት ጠብጫሪ ድርጊት በሰሜን ኢትዮጵያ ሰላም መጥፋት ዋነኛ መንስኤ መሆኑንም ነው ያስታወቀው። ዓለም አቀፍ ማህበረሰብ በአፍሪካ ህብረት የተጀመረውን የሰላም ጥረት ወሳኝ መሆኑን በመገንዘብ ጥረቱን እንዲደግፍም ጠይቋል። ህወሓት ወደ ሰላም ውይይት እንዲመጣም ግፊት እንዲያደርጉ ነው ያሳሰበው። ጥምረቱ የኢትዮጵያ መንግስት ለግጭቱ ሰላማዊ እልባት ለመስጠትና የአገሪቱን የግዛት አንድነትና ሉዓላዊነት ለማስጠበቅ እያከናወነ ያለውንም ተግባር እንደሚደግፍ አረጋግጧል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።